የመዳንን ምንነት ለማወቅ የኃጢአትን ምንነት ማወቅ ሰው በአእምሮ፣ በሕሊናው፣ በልቡ እግዚአብሔርን ተቃርኖ ከእግዚአብሔር ርቆ የሚኖር ነበር። ባለማወቅ ጠንቅ ልቦናቸው ጨለመ ይላል። ክርስቶስ ትምህርታችን ሆኗል። ክርስቶስ እውነታችን ሆኗል። ክርስቶስ እንዲሰማለት የላከው ድምፅ ሆኗል። ክርስቶስን የተማረ ሕይወቱ ከእግዚአብሔር የራቀ አይሆንም። በአእምሮ ከንቱነት አይመላለስም። ልቦናው አይጨልምም፣ አይደነድንም። ያለማወቅም ጠንቅ አይገኝበትም። የመዳን ትርጉም የገባው ሰው አይዘገይም። ራሱን ለሚያድነው ይሰጣል። እጁን ለሚያድነው ይለቃል። አንወደውም፣ አንመርጠውም፣ እንንቀዋለን። የመዳን ክብር እውነትን፣ የመዳን ክብር ምስጢርን፣ የመዳን ክብር የከበረውን የእግዚአብሔርን ሐሳብ ዓላማ እየተመለከትናለን። እግዚአብሔርን ስለ ሁሉ በሁሉ እናመሰግናለን። የልቡን ሐሳብ ለልባችን ሊናገር እግዚአብሔር እድል እንደሰጠን፣ እድል ብቻ ሳይሆን ድልም እንደሆነ አስባለሁኝ። እግዚአብሔርን እናመሰግነዋለን። ከአንድ ስፍራ እንደገና የእግዚአብሔርን ቃል በማንበብ ቀጣዩን ደግሞ የመዳን ክብር እውነት እንካፈላለን። በሉቃስ ወንጌል ምዕራፍ 3 ከቁጥር 7 ጀምሮ እንዲህ ይላል የእግዚአብሔር ቃል። ዮሐንስም በእርሱ እጅ ሊጠመቅ የመጡትን ሰዎች እንዲህ ይላቸው ነበር፣ እናንተ የእፉኝት ልጆች፣ ከሚመጣው ቁጣ እንድትሸሹ ማን መከራችሁ? እንግዲህ ለንስሐ የሚገባን ፍሬ አፍሩ። ደግሞም በልባችሁ አብርሃም አባታችን አለን ማለትን አትጀምሩ። እግዚአብሔር ከነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንደሚችል እነግራችኋለሁና። አሁን እንኳን ምሳር በዛፎች ስር ተቀምጧል። መልካም ፍሬ የማያፈራ ዛፍ ሁሉ ተቆርጦ ወደ እሳት ይጣላል። ሕዝቡም ታዲያ ምን እናድርግ ብለው ጠየቁት። ዮሐንስም ሁለት ልብስ ያለው ማንም ለሌላው ያካፍል፣ ምግብ ያለው እንዲሁ ያድርግ ብሎ መለሰላቸው። ቀረጥ ሰብሳቢዎችም ሊጠመቁ ወደ እርሱ መጥተው መምህር ሆይ እኛስ ምን እናድርግ አሉት። በተለያየ ክፍል ውስጥ ያሉ፣ በተለያየ መደብ ላይ ያሉ እየመጡ ምን እናድርግ እያሉ ይጠይቁት ነበር ለመጥምቁ ለመንገድ ጠራጊው ዮሐንስ። መጥምቁም ሲነግራቸው ምንድን ነው የሚለው? ፍሬ የማያፈራ ዛፍ ሁሉ ተቆርጦ ወደ እሳት ይጣላል አላቸው። እውነተኛ የንስሐን ፍሬ እንድናደርግ የእግዚአብሔር ቃል ይመክራል፣ ያዛል። የንስሐን ፍሬ አድርጉ የሚለው ቃል ብርቱ ቃል፣ ሊታሰብበት የሚገባ ቃል ነው። ይሄ ቃል በዘመናት ሁሉ ልናስበው ፊተኛ ልናደርገው የሚገባ ቃል ነው። እውነተኛ የንስሐ ሕይወትና እውነተኛ የንስሐ ፍሬ እግዚአብሔር እንዳደለው ሰው በተለይ በልጁ ልጆች የሆንን የዳንን የእርሱ መቅደስና ማደሪያ የሆንን ይህንን ልናስተውል ይገባል። እውነተኛ የንስሐ ሕይወትና እውነተኛ የንስሐ ፍሬ ያላሟላ ክርስትና ስታንዳርዱን የጠበቀ ክርስትና አይደለም። ምናልባትም በሰዎች ፍላጎት ስር ወድቋል። ምናልባትም የሰዎች ምኞትና ሐሳብ የሚመራው ክርስትና ሆኗል ማለት ነው። መንፈሳዊ ቅኝትን አጥቷል ማለት ነው። እውነተኛ የንስሐ ሕይወትና እውነተኛ የንስሐ ፍሬ ያለው ክርስትና እግዚአብሔር ዓላማ ባደረገው መስመር ውስጥ፣ እግዚአብሔር በዘላለም ዘመናት ውስጥ ምክሩ በሆነው አቅጣጫ የተገኘና የተገለጠ ነው ማለት እንችላለን። የመዳንን ፍቺ እያየን ነው። የመዳንን ምንነት ለማወቅ የኃጢአትን ምንነት ማወቅ አስፈላጊ ነው። ይህንን በምናውቅበት ጊዜ የምሕረቱ ምስጢር ይገባናል።
ምሕረቱ የእግዚአብሔር በዋነኛነት የእግዚአብሔርን ማንነት ገላጭ ሆኖ የቀረበ፣ ለትውልድ የበራ፣ በወንጌል በኩል የተበሰረ እንደሆነ ደግሞ ስናይ ይህንን ማወቅ እጅግ ወሳኝና አስፈላጊ እንደሆነ እንረዳለን። ለሕይወታችን አስደናቂ ለውጦች ያመጣ ምንድን ነው ካልን መዳን። ሰው በአእምሮ፣ በሕሊናው፣ በልቡ እግዚአብሔርን ተቃርኖ ከእግዚአብሔር ርቆ የሚኖር ነበር። መጽሐፍ ሲናገር እንዲህ ብሎ ይናገራል። ባለማወቅ ጠንቅ ልቦናቸው ጨለመ ይላል፣ ደነደነ ይላል፣ ከእግዚአብሔር ሕይወት ራቁ ይላል፣ በአእምሮ ከንቱነት ተመላለሱ ይላል። እናንተ ግን ክርስቶስን እንደዚህ አልተማራችሁትም ይላል። እውነት በእሱ እንዳለ ሰምታችኋል፣ አውቃችኋል ይላል። ክርስቶስ ትምህርታችን ሆኗል። ክርስቶስ እውነታችን ሆኗል። ክርስቶስ እግዚአብሔር እንዲሰማለት የላከው ድምፅ ሆኗል። ስለዚህ ክርስቶስን የተማረ ሕይወቱ ከእግዚአብሔር የራቀ አይሆንም፣ በአእምሮ ከንቱነት አይመላለስም። ይህ ብቻ አይደለም፣ ልቦናው አይጨልምም፣ አይደነድንም፣ ያለማወቅም ጠንቅ አይገኝበትም። እነዚህ ነገሮች ሁሉ የተቀረፉበትን ከነዚህ ነገሮች ሁሉ አርነት የወጣውን ሕይወት ነው እግዚአብሔር ሕይወት የሚለው። ቅዱስ ቃሉ ደግሞ ክቡር ሕይወት የሚለው የከበረው መዝገብ የተገለጠበት ሕይወት ማለት ነው። በሕይወታችን አስደናቂ ለውጦች ያገኘንበት ክርስትና ካልሆነ ክርስትናችን በቀድሞ ሐሳብና ምኞት እየተመላለስን አሁንም ካለን ከክርስትናችን ጋር አልተነካካንም ማለት ነው። ይህ ማለት ከመንፈሳዊው ዓለም ጋር መዋሃድ አልጀመርንም ማለት ነው። የመዳንን ትርጉም ስንረዳ ለመዳን አንዘገይም። የመዳንን ትርጉም ስንረዳ በመዳን አቅጣጫ አንለመንም። ሰው እንዲለምነን፣ ሰው እንዲለማመጠን የምንፈልግ ሰዎች አንሆንም። አንድ እውነት ላረጋግጥላችሁ፣ የመዳን ትርጉም የገባው ሰው አይዘገይም። ራሱን ለሚያድነው ይሰጣል፣ እጁን ለሚያድነው ይለቃል። ይሄ እውነት ነው። በጣም ብዙ ሰው የመዳንን ትርጉም፣ የመዳንን ዋጋ፣ ክቡርነቱን ስላላወቀ እስካሁን የሚለመን ነው። እስካሁን በደጅ ቆሜ አንኳኳለሁ ለሚለው ጌታ ምላሽ ያልሰጠ ነው። ኃጢአት ትክክለኛ ትርጉሙን ስናውቅ ዳግመኛ አንፈልገውም። ልክ ቅድም እንደነገርኳችሁ ነው። የመዳንን ትርጉም ስናውቅ አንዘገይም። የኃጢአትን ትርጉምና ፍቺ ደግሞ ስናውቅ አንፈልገውም፣ አንወደውም፣ አንመርጠውም፣ እንንቀዋለን። ከዚህ ራሳችንን እናርቃለን። ይሄ እውነት ነው። ኃጢአት መለኮታዊ ትእዛዝን ስንተላለፍ የሚመጣብን ዕዳ ብቻ ሳይሆን፣ ጉዳት ብቻ ሳይሆን ከሰውነት ክብር የሚያወርደንም ጭምር ነው። ስለዚህ ገና አንድ ቀን የሚከፈለውን ዋጋ በሚከፍልበት ጊዜ፣ ለሁሉ እንደየስራው በሚከፍልበት ጊዜ የምናየው ውጤት አይደለም። አሁን በሕልውና እያለን፣ በሰውነት እያለን ጉዳቱ ይገለጣል፣ ጉዳቱ ይታያል። ለምን? ኃጢአት መለኮታዊ ትእዛዝን በመተላለፋችን መለኮታዊ ፍርድ በሚገለጥበት ጊዜ ያ ፍርድ በሚገለጥበት ውጤት ውስጥ ራሳችንን የምናገኝበት ብቻ አድርገን ካሰብነው ወደፊት እያሰብን ነው፣ ሩቅ እያሰብን ነው። ይሄ ደግሞ ለእግዚአብሔር መኖር እንዳንችል ያዘናጋናል። ይሄ ብቻ ግን አይደለም። ሰው የሰውነትን ማዕረግ አጥቷል። እግዚአብሔር ኃጢአትን የከለከለን ኃጢአት ስለሚጠላ ብቻ ሳይሆን ኃጢአት በእኛ ውስጥ ያለውን ሰላም፣ በእኛ ውስጥ ያለውን ደስታ፣ በእኛ ውስጥ ያለውን መልካምና በጎ ነገር ሁሉ ስለሚያጠፋ ነው። ስለዚህ እግዚአብሔር ኃጢአትን የሚከለክለን ኃጢአትን ስለሚጠላ ብቻ አይደለም። በዚህ ውስጥ ፍቅሩን ማየት እንችላለን። በየትኛውም ዘመናችን በኃጢአት ተጠቅተንና ጉዳት ውስጥ ሆነን በታመመ ስሜት፣ ባዘነ ስሜት እንድንመላለስ ፈቃዱ አይደለም። ለዚህ ነው በኃጢአት ላይ በልጁ እስከ መጨከን ድረስ የፈረደው። እግዚአብሔር ኃጢአትን ይጠላል። ኃጢአት ከህይወት የሚያፈናቅል ስለሆነ ይሄ ህይወት ከእግዚአብሔር ጋር ያለን ህይወት ነው። ይሄ ህይወት ከእግዚአብሔር የሆነውን እያወቅንና እየተረዳን፣ ከእግዚአብሔር የሆነውን እየተቀበልን፣ በእግዚአብሔር ዓለም ውስጥ ያለንን የበረከት ሁኔታ ሁሉ የሚነጥቀን ኃይል ስለሆነ በኃጢአት ላይ የሚኖረንን እይታ መቀየር ይፈልጋል። መዳን በተሰጠን ህይወት መኖር ማለት ነው። ኃጢአት ባልተሰጠን ህይወት መኖር ማለት ነው። በተሰጠን ህይወት ከኖረን እንደ ፈቃዱ በሆነ፣ እንደ ሐሳቡ በሆነ፣ ኃጢአት ደግሞ እንደ ሐሳቡና እንደ ፈቃዱ ባልሆነ ህይወት መኖር ማለት ነው። የመዳንን ያህል በረከቱ ታላቅ የሆነ፣ የመዳንን ያህል ውበቱም ክብሩም ታላቅ የሆነ ምንም ነገር የለም። በእግዚአብሔርና በመላእክቱ ዘንድ ያለ አንድ ደስታ የሰው መዳን ነው። የሰው በልዩ ልዩ ሁኔታ ውጤታማ የተማረ መሆን፣ አዋቂ መሆን፣ ማግባት፣ መውለድ፣ ሌሎችም በረከቶችን እሱን መያዝ አይደለም። በሰማይ ታላቅ ደስታ፣ በእግዚአብሔር ዘንድ ታላቅ ደስታ ነው የተባለው። ታላቅ ደስታ የተባለው ስማችን በሕይወት መጽሐፍ የተጻፈ ጊዜ፣ የመዳንን መታወቂያ ያገኘን ጊዜ፣ ያ በሰማይ ታላቅ ደስታ ነው። ይህ ማለት በሰማይ ያለው አንድ ደስታ ነው። ይህም ደስታ የሰዎች መዳን ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስማችሁ በሕይወት መጽሐፍ ስለመጻፉ ምን ያህል ትኩረታችሁ ነው? ምን ያህል ያሳስባችኋል? ስማችሁ በሕይወት መጽሐፍ ስለመጻፉ፣ በሕይወት መጽሐፍ ያልተጻፉትን ይላል ለሰይጣንና ለመላእክቱ ወደ ተዘጋጀው ወደዚያ የእሳት ባህር ይጣላሉ ይላል። በመጽሐፍ ቅዱስ ውስጥ ከሚያስፈሩኝ ቃሎች፣ ከሚያስፈሩኝ ድምጾች መካከል አንዱ ይሄ ነው። ይሄም በእግዚአብሔር ቃል ቋንቋ ሁለተኛ ሞት ይባላል። እግዚአብሔር የተመሰገነ ይሁን። በማዳን ሕይወታችንን አክብሯል። በማዳን ሕይወታችንን አክብሯል። ሕይወት በመስጠት ሕይወታችንን አክብሯል። ፍቅሩን በመግለጥ ሕይወታችንን አክብሯል። ምን ያህል ሕይወታችንን እንዳከበረ ልብ ብላችኋል። እግዚአብሔር መድኃኒቱን ይዟል። ዳኑ ይለናል። የእግዚአብሔር ቃል ጥሪ ይሄ ነው። የመልእክተኞች ጥሪ ይሄ ነው። ከእግዚአብሔር ዘንድ ካለው መድኃኒት ጋር እንድንገናኝ እግዚአብሔር ይፈልጋል። አንድ የሚገባንና አንድ የማይገባን ነገር አለ። የማይገባን ነገር ምንድን ነው ካልን፣ ምሕረት የማይገባን ሆነን ሳለ ምሕረት አገኘን። ፍርድ የሚገባን ሆነን ሳለ ምሕረት አገኘን። ምሕረቱ የማይገባን ሰዎች ነን በኃጢአታችን ምክንያት። ፍርዱ የሚገባን ሰዎች ነን በኃጢአታችን ምክንያት። አሁን ግን ምሕረቱ የሚገባን ፍርዱ የማይገባን ሆነናል። አያችሁ፣ የመዳን ውበት ከዚህ ውስጥ ነው ተፈልቅቆ የሚታየው። ከዚህ ውስጥ ነው ፍንትው ብሎ የሚታየው። በደላችን ምሕረቱን አላሸነፈው፣ ምሕረቱ ጠነከረ። ለሰው መዳን ምን ያህል እግዚአብሔር ግድ ይለው እንደነበር ከዘላለም ዘመናት በፊት በነበረው የተስፋ ቃል ማየት እንችላለን። የመጀመሪያው ሰው በወደቀ ጊዜ አንድ ተስፋ ተሰጠው። ይህንንም በቲቶ መልእክት ላይ ሲያረጋግጥልን ከዘላለም ዘመናት በፊት ስለዚህ ሕይወት ተስፋ ሰጠ ይላል። ዘመኑም በደረሰ ጊዜ ከሕግ የተወለደውን ከሴት የተገኘውን ልጁ ልኮ ፈጸመው ይላል። ይክበር ጌታ ኢየሱስ። ከዘላለም ዘመናት በፊት ስለዚህ ሕይወት ተስፋ ሰጠን የሚለው ስለ የትኛው ሕይወት? በልጁ ስለሚገኘው ሕይወት። ልጁ ያለው ሕይወት አለ፣ ልጁ የሌለው ሕይወት የለውም። ስለዚህ ሕይወት ግን አስቀድሞ ከዘላለም ዘመናት በፊት ተስፋ ሰጠ። ወገኖቼ ይሄ ተስፋ የሕይወት ተስፋ ነበር። ይህን ተስፋ ሰው የሰማበትን ቦታ ስታዩ ትገረማላችሁ። ምን ያህል በደል የእግዚአብሔርን ምሕረት ማሸነፍ እንዳልቻለ፣ የእግዚአብሔርን ፍቅር ማሸነፍ እንዳልቻለ፣ የእግዚአብሔርን ዓላማ ማሸነፍ እንዳልቻለ። ለምን? ሰው በኃጢአት ምክንያት ሙት ነው የሆነው። ከእግዚአብሔር ነው የተለየው። ከእግዚአብሔር የሆነውን ሁሉ ነው ያጣው። ከዛ በኋላ በበደል ላይ በደል እየጨመረ ሰው በዘመኑ ሁሉ እጅግ ክፉ ሆኖ ነበር።
እግዚአብሔር በመፍጠር ሰውን ተጸጸትኩ እስኪል ድረስ አመፁ ከፍ ያለ ነበረ። ግን ይሄ ሁሉ አመፅ፣ ይሄ ሁሉ ክፋት፣ ይሄ ሁሉ በደል የእግዚአብሔርን ምሕረት አላሸነፈም። አሁንም ከወደደን ከታላቅ ፍቅሩ የተነሳ ከልጁ ጋር ሕይወት ሰጠን ይላል። ያልገባን ኃጢአትና ቅጣቱ አይደለም፣ ያልገባን ምሕረቱ ነው። እደግመዋለሁ። ያልገባን ነገር ኃጢአት የሚያመጣው ቅጣት አይደለም። ያልገባን ነገር ኃጢአት የሚያመጣብን ፍርድ አይደለም። ከዚህ ይልቅ ያልገባን የእግዚአብሔር ምሕረት ነው። የሰው ልጅ በወንጌል በኩል ወደ ልቡ እንዲደርስ የተፈለገው ብርሃን፣ በጨለማው ላይ ብርሃን ይብራ ያለ እግዚአብሔር በልቡ ላይ እንዲገኝ የፈለገው ብርሃን ይሄንን ነው። ሰው ስለ ቅጣት ያውቃል። ሰው ስለ ፍርድ ያውቃል። ስለ እግዚአብሔር ምሕረት ግን አያውቅም። ቢያቅ ኖሮ አይዘገይም። ቢያቅ ኖሮ የሚለመን አይሆንም። ቢያቅ ኖሮ ጀርባ አይሰጥም። ምላሹ እንደዚህ አይሆንም ነበር። እኔ ወንጌል ሰባኪና አብሳሪ በተደረግኩበት መንፈስ አወራችኋለሁ። እግዚአብሔር ከማስፈራቱ ይልቅ፣ ከግርማው ይልቅ፣ ከፍርዱ ይልቅ ሊታወቅ የፈለገው በፍቅሩ ነው፣ በምህረቱ ነው። ሃሌሉያ! እግዚአብሔር ከፍርዱ ይልቅ ሊታወቅ የወደደው፣ ከግርማው ከማስፈራቱ ይልቅ ሊታወቅ የወደደው፣ ተራሮችን ካንቀጠቀጠበት ከዚያ መገኘቱ ይልቅ ሊታወቅበት የፈለገው የአብርሃም የይስሐቅ የያዕቆብ አምላክ እንደሆነ ሊታወቅ የፈለገው በፍቅሩ ነው። ሊታወቅ የፈለገው በአባትነቱ ነው። ሊታወቅ የፈለገውን ያንን መፈለጉን ከፍ አድርጎታል። እንደገና በልጁ መታወቅ ፈለገ። በልጁ ልጆች አድርጎ አባት ለመሆን ፈለገ። እግዚአብሔር በአባትነት ነው መታወቅ የሚፈልገው። ዛሬም መልእክት አለን። ያልገባን ኃጢአት አይደለም፣ ያልገባን ቅጣት አይደለም፣ ያልገባን ፍርድ አይደለም። ያልገባን የእግዚአብሔር ፍቅር ነው። ያልገባን የእግዚአብሔር ምሕረት ነው። መዳን ካለንበት ለሚፈልገን መገኘት ነው። ኃጢአት እየጠፋን መኖር ስለሆነ ካለንበት እግዚአብሔር ይባረክ። ኃጢአተኛ እግዚአብሔርን መፈለግ አይችልም። ኃጢአተኛ እግዚአብሔርን የሚፈልግ አእምሮ የለውም። መጽሐፍ ሲናገር በኃጢአት ውስጥ ስላለው ሰው እንዲህ ነው የሚለው፣ በሐሳባችን ጠላቶች ሳለን ነው የሚለው። ድርጊታችን አይደለም፣ ኑሯችን አይደለም፣ አካሄዳችን አይደለም፣ ሐሳባችን እንኳን በእግዚአብሔር ፊት በጠላትነት ተመድቧል። በምናስበው ለእግዚአብሔር ጠላት ነን። በምንመኘው ለእግዚአብሔር ጠላት ነን። ለክብሩ ለምስጋናው የማይሆን አካሄድ የነበረን ሰዎች ነን። ስለዚህ መዳን ካለንበት ለሚፈልገን መገኘት ነው። ኃጢአት እየጠፋን መኖር ስለሆነ ኃጢአተኛ እግዚአብሔርን መፈለግ አይችልም። ስለዚህ ኃጢአተኛውን ሊፈልግ መጣ። ይክበር ጌታ ኢየሱስ። እኛ ሄደን ሳይሆን እርሱ መጥቶ ነው ያገኘን። ሄዶ እግዚአብሔርን ያገኘዋል። በበጎ ስራው እግዚአብሔርን ያገኘዋል። በመልካም ስራው እግዚአብሔርን ያገኘዋል። በጽድቅ ስራው እግዚአብሔርን ያገኘዋል። እግዚአብሔር ይከልክል። እንደዚህ ያገኘው የለም። ወንጌልም ይህንን አይመሰክርልንም። መንፈስ ቅዱስም ይህንን አይመሰክርልንም። የራሳችንም ሕይወት ይህንን አይመሰክርልንም። ኃጢአተኛ እግዚአብሔርን ፈልጎ ሊያገኘው አይችልም። እግዚአብሔር ራሱ ኃጢአተኛውን ሊፈልግ መጣ። እግዚአብሔር ይባረክ። እኛ ሄደን ሳይሆን እሱ መጥቶ ስላገኘን። ለዚህ ነው መዳን የማይቀልብን። ለዚህ ነው የእግዚአብሔር ልጅ መባል የማይቀልብን። ለዚህ ነው የእግዚአብሔር ሰው መሆን የእግዚአብሔር ማደሪያ መሆን የማይቀልብን። ለዚህ ነው የእግዚአብሔር ሕዝብ መባል የማይቀልብን። መዳን የሞትን ቃል ኪዳን የሰበረበት የእግዚአብሔር አደራረግ ነው። መዳን የእግዚአብሔር አሰራር ነው። የሞት ቃል ኪዳን የተሰበረበት የእኛን አምላክ ለየት የሚያደርገው ይሄ ነው። በደጅ ቆሜ አንኳኳለሁ። ማን ነው? እንደ አምላክ ከሚፈረጁ፣ እንደ አምላክ ከሚጠሩ፣ እንደ አምላክ ከተሰየሙ የሚያመልኩትን የሚከተሉትን ሊፈልግ የሚመጣ ማን አለ? በየትኛው እምነት አስተምሮት ሰምታችኋል? የኛ አምላክ ይለያል። ይክበር ጌታ ኢየሱስ። ያንኳኳል። የኛ አምላክ ይፈልጋል። የእኛ አምላክ አሁንም ይጣራል። በትንቢተ ኢሳይያስ ላይ አንድ የሚገርመኝ ቃል አለ። ከጠዋት እስከ ማታ ተናገርኳችሁ፣ እናንተ ግን አልሰማችሁም። በሌላ የእግዚአብሔር ቃል ደግሞ እንዲህ ይላል፣ እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ይላል። በጣም ለረጅም ጊዜ ይሄን ክፍል ሳነብ ብዙ ጊዜ በአንድም በሌላም ይናገራል፣ ሰው ግን አያስተውልም እና ብዙ ጊዜ ትኩረት የነበረው ሰው ግን አያስተውልም የሚለው ላይ ነው። አንድ ቀን ግን መንፈስ ቅዱስ ወደ ውስጤ አንድ ማስተዋል አመጣ። ሰው ግን አያስተውልም የሚለው ላይ ሳይሆን በአንድም በሌላ መንገድ ይናገራል የሚለው ላይ ማስተዋል ሰጠኝ። አይገርምም? እግዚአብሔር በአንድ መንገድ ተናግሯችሁ አልሰማ ስትሉት፣ አልረዳ ስትሉት በሌላ መንገድ ደግሞ እንደገና ይናገራል። አይገርምም? ሰው አያስተውልም የሚለው አይደለም ቁልፍ ሐሳብ፣ በአንድም በሌላ መንገድ እግዚአብሔር ይናገራል የሚለው ነው ቁልፍ ሐሳብ። እግዚአብሔር ምን ያህል ሰውን ፈላጊ እንደሆነ እዩ። የኛ አምላክ ይለያል። የኛ አምላክ ይለያል ስንል እንዲሁ አይደለም። ማንም ከአማልክቶች ማንም ተሰይሞ ዙፋን ተሰጥቶ ተቀርጾላቸው ከሚመለኩ የሚከተሏቸውን የሚፈልግ የለም። አንድ ሁለት ልንገራችሁ። ምሕረቱ ለሰይጣንም ኃጢአት ይበቃል። ምሕረቱን ፈቅዶ ካልተገናኙ ግን መዳን የለም። ደግመዋለሁ፣ ምሕረቱ ለሰይጣንም ኃጢአት ይበቃል። ግን ሰይጣን ፈቅዶ ይህንን ምሕረት ለመቀበል አልፈለገም እንጂ ለሰይጣንም ኃጢአት የሚበቃ ምሕረት ነው ያለው። እግዚአብሔር ስራውን የሚሰራበትን የተዘረጋ ምሕረት እዩ። ቁጣው እስከ 10 ትውልድ እኮ ነው የሚለው፣ እስከ 10 ትውልድ፣ ምሕረቱስ እስከ 1000 ትውልድ ነው ይላል። ስለዚህ እግዚአብሔር እንዲህ ምሕረቱን የዘረጋ አምላክ ነው። ምሕረቱ ለሰይጣንም ኃጢአት ይበቃል። ፈቅዶ ሰይጣን ሊመለስ ስላልወደደ፣ በልዑል እመሰላለሁ ስላለ፣ የሚጋርድ ኪሩብ ሆኖ ሳለ፣ የውበት መደምደሚያ እንዳንተ የለም ተብሎለት ሳለ፣ እግዚአብሔር በማዕረግ ከፍ ከፍ አድርጎ ሳለ፣ ሕዝቅኤል 28ን ኢሳያስ 14ን ማንበብ በቂ ነው። እግዚአብሔር በምን አይነት ክብር አክብሮት እንደነበር የተገኘበት ትዕቢት የቀጠለበት ትዕቢት ነበር። የተገኘበት አለመታዘዝ የቀጠለበት አለመታዘዝ ነበር። መዳን ባህሪያችንን ወስዶ ባህሪውን በእኛ ውስጥ ሲተክል፣ በእኛ ውስጥ ሲያኖር የሚገለጥ ፍሬ ማለት ነው። እግዚአብሔር ይመስገን። የሚቀጥለውን ሐሳብ በሚቀጥለው ክፍል ደግሞ እንመለስበታለን። ይህንን መልእክት የምትከታተሉ subscribe፣ like፣ share በማድረግ ይህንን አገልግሎት ከእኛ ጋር በመሆን እንድታገለግሉ አደራ ልላችሁ እወዳለሁ። እረኛ ቢንያም ዘነበ ነኝ ከኪንግስ ጌት ዓለም አቀፍ ቤተክርስቲያን። ተባረኩልኝ።